ራእያችንን ማን ሰረቀን? ደምሴ ጽጌ ጸሐፊው ነው። አንዳንዴ ሳስበው ያስደነግጠኛል፣ ያስደንቀኛልም። ደግነቱ ወዲያው ነው የምረሳው። የረዥም ዘመን ስልጣኔ የነበረው ሀበሻ በባህሉ፣ በሃይማኖትና በታሪኩ፣ በመጠኑም በኪነ ጥበቡ ሰልጥነዋል ከሚባሉ ህዝቦች ጎን ሊቆም ሲችል የራሴ የሚለውን ፍልስፍና ሳያወጣ መኖሩ። አንድ ህዝብ ያለ ፍልስፍና ሊሰራና ሊኖር ይችል ይሆን? ልጅ ሚካኤል እምሩ አንድ መጽሔት ላቀረበላቸው ጥያቄ ሲመልሱ አንድ ህዝብ ያለ ራዕይ ሊኖር አይችልም ያሉትን ስሰማ ነው የረሳሁትን አስታውሼ እኛ ሀበሾች ለዘመናት ያለ ፍልስፍና መኖራችን ለምን እንደሆነ ልጠይቅ የተነሳሳሁት። ራዕይ የሚለውን ቃል ከሃይማኖታዊ ትርጉሙ ጋር vision የሚለው የእንግሊዝኛ ቃል ለመተርጎም እንደምንጠቀምበት ይታወስ። ራዕይ ያለው ሰው የወደፊቱን ያያል፣ ያልማል። በራዕዩ እየተመራ ወደ ህልሙ ለመድረስ ይታገላል። የትግሉ ውጤትም አዲስ ነገር ያስገኝለታል። እግረ መንገዱንም ስለ ራሱም ሆነ ስለ አካባቢው ያለው ዕውቀት ይጨምራል። ይበልጥ ባወቀ ቁጥር ደግሞ ያላወቀውን ለማወቅ ይጓጓል። አንድ ቦታ ላይ በቃኝ ብሎ አያቆምም። ይሄ ያለማቆም ባህሪው ነው እንግዲህ አሁን ባለንበት ወቅት ከሰማየ ሰማያት ዘልቆ ከሚሊዮን ዓመታት ተሰውሮበት የኖረውን ተፈጥሯዊ ምስጢር ፈልፍሎ ለማውጣት እንዲማስን የሚያስገድደው። ከዚህ አንጻር ሰውን ሰው ያሰኘው ለማወቅ ያለው ዘላለማዊ ጉጉት ነው ቢባል ዋሾ አያሰኘው። ታዲያ ሀበሻ የራሱ የሆነ ፍልስፍና አላወጣምና ከአክሱም እስከ ጎንደር ያስቆጠረውን ስልጣኔ ያለ ራዕይ ነው የሰራው ማለት ያስችል ይሆን? የሚያስችል አይመስለኝም። ምንም እንኳን ራሱን የተለየ አድርጎ ማየት የቀናውም ቢያንስ በምድር ላይ ሲኖር እንደ ሰው ማሰቡ፣ እንደ ሰው ማለሙ ወይም ራዕይ ማየቱ የግድ ነው። ታዲያ ራዕይ ፍልስፍናችንን ዛሬ ማን ሰረቀን? የኋላችንን ላንረሳ ወደፊትም ዓለምን በእድገት ጎዳና እንዳንገሰግስ ማን ነው ማለሚያችንን የሰለበው? የጥንቱ ሀበሻማ ራዕይ ነበረው። 11ዱን የላሊበላ አብያተ ክርስቲያናት እንዴት እንደቆመ እንኳን በትክክል ልንረዳው ያልቻልነውን የአክሱም ሐውልት የቀረጹት እጆች ራዕየ ምሪት አልነበራቸውም ቢባል አማራጩ ተአምር ብቻ ነው የሚሆነው። ሰው ከሃይማኖቱ ውጭ የሚያየው ራዕይ መሰረቱ ፍልስፍናው ነው። ሰለጠኑ የተባለላቸው ሀገሮች ሁሉ ወደፊት የተራመዱት የየራሳቸው ፍልስፍና አላቸው ወይም ነበራቸው። የሶቅራጥስ፣ የፕሌቶና የአርስቶትል ፍልስፍና ነው ለጥንታዊ የግሪክ ስልጣኔ መብቀያ ለም መሬቱ። ቻይናን የፈጠሯት ኮንፊሽየስና ላኦትዝ ናቸው። ለህንድ ሂንዱይዝምና ቡዲሂዝም አሏት። ለፈረንሳይ ሩሶና ቮልቴር፣ ለአሜሪካም ፕራግማቲዝም። ዘመናዊቷ አውሮፓ ደግሞ በማርክሲዝምና በኤክስቴንሻሊዝም ጭንቅላት ላይ ነው የቆመችው። ለኢትዮጵያችን ግን ማን አላት? አክሱም በስተርጅናዋ ፈላስፋዋን ዘርዓ ያዕቆብን ወልዳ ነበር። እሱም ቢሆን መክኖ ቀረ እንጂ ከአክሱም ቀጥሎ ለመጣው ስልጣኔ መሰረት አልሆነም። ላሊበላና ጎንደር ያፈሯቸው ፈላስፋዎች እንደነበሩ አልሰማሁም። ከዛሬ ብዙ ሺህ ዓመታት በፊት ግን ኢትዮጵያውያን ድንቅ ሰዎች ነበረን። የግሪክ አማልክት ሳይቀሩ ሰርተው ሰርተው ሲደክማቸው ለረፍት ወደኛ ነበር የሚመጡት። የአማልክቶች አባት የሆነው ታላቁ ዚየስ በሰለቸውና በደከመው ቁጥር እስኪ ወደ እነዚያ መልከ መልካምና ደጋግ ኢትዮጵያውያን ዘንድ ልሂድ ነበር አሉ የሚለው። በዚያ ወቅት ኢትዮጵያውያንን ከፊል አማልክት ከፊል ሰው ነበሩም ይባላል። ከዚያ ወዲህ ላሊበላ 11ዱን አብያተ ክርስቲያናት እንዴት ነው ያነጻቸው? አምላክ በራእይ የመራው ነው ብለን አይደል እንዴ የምናምነው? አንድ ቀን እግዚአብሔር በራእይ ተገለጸለት ለላሊበላ፣ እንዲህም አለው፦ ወደ ሮሃ ሂድና ስምህን ለዘላለም ሲያስጠሩ የሚኖሩ አብያተ ክርስቲያንን አንጽ። ይህን ሲሰማ ላሊበላ ደነገጠ። ለጌታም እንዲህ አለው፣ ጌታ ሆይ እኔ ምስኪን አገልጋይ ከዚህ በፊት አንድ ጎጆ እንኳን በእጆቼ ሰርቼ የማላቅ እንዴት 11 ሕንፃዎችን ማነጽ ይሆንልኛል? ጌታም አለው፣ ላሊበላ ሆይ አይዞ አትስጋ። አብያተ ክርስቲያኑን ቀደም ብለው በድንጋዮች ማዕፀናት ውስጥ ተጸንሰዋል። እጆችህ እንዲያዋልዷቸው ፍቀድላቸው። ላሊበላም ወደ ሮሃ መጣ። ቀን ቀን እየሰራ ማታ ማታ ከአምላኩ ጋር በራእይ እየተወያየ 11ዱን አብያተ ክርስቲያናት ከድንጋይ ማዕፀን ውስጥ አዋለደ። እንግዲህ እንዲህ ነበር ሀበሻው በራእይ እየተመራ ተአምር ሲሰራ ኖረ የሚባለው። ማን ያውቃል፣ አክሱምና ጎንደርስ በዚህ አይነት ሳይሆን ይቀራል የተሰሩት። ከዚያ ወዲህ ግን አምላክ ከሀበሻ ምድር የራቀ ነው የሚመስለው።
በራእይ የተገለጸ ይህንን ስሩ ባለማለቱ ከጎንደር መልስ ለታሪካዊው ቅርስ የሚበቃ ጥበብ አልወጣልንም። ከዘርዓ ያዕቆብ ቀጥሎ በራሳቸውም ባይሆን በአውሮፓ ፍልስፍና ራእይ ሊሰጡን የሞከሩ አቶ ከበደ ሚካኤል ናቸው። በእርግጥ ቀደም ብሎ አንጋረ ፈላስፋ የተሰኘ የፍልስፍና መጽሐፍ ከአረብኛ ወደ ግዕዝ ተተርጉሞልን ነበር። ስልጣኔ ማለት ምንድነች? የስልጣኔ አየር፣ ጃፓን እንዴት ሰለጠነች? ወዘተ በተሰኙ መጽሐፎቻቸው ከጥንታውያኑ የኤዥያና የግሪክ እስከ ዘመናዊው የጀርመን ፍልስፍና በጠራ አማርኛ ጠልፈው ሊዘሩብን ብዙ ጥረው ነበር። ዘሩ ግን ለቡቃያ አልበቃ። ዛሬ አቶ ከበደ ሚካኤል የታወሱት በፍልስፍና ስራዎቻቸው ሳይሆን በቅኔዎቻቸው ነው። በእነሱም ሊያሰርጹብን የጣሩት ጥልቅ የሕይወት ፍልስፍና እንኳን ዘልቆ አልገባንም። አልመው ህልም ሊሰጡን በውስጣችን ራዕይ አብቅለው ባለፈው ሳይሆን በዛሬና በነገ ውስጥ እንድንኖር ለማስቻል ሌት ከቀን ተጠበቡ። በረዥሙ የስልጣኔ ጉዞ የራሱን ፍልስፍና ላበቀለው የሀበሻ ነፍስ ግን ከውጭ የመጣ ፍልስፍናቸውን ረስቶ በቅኔዎቻቸው እየዘፈነ በተረቶቻቸው እየተደሰተ በትናንት ውስጥ መኖሩን ቀጥሏል። ሃይማኖትስ? ሃይማኖቱማ ራዕይ ሰጥቶታል። የምድር የምድሩን ሳይሆን የሰማይ ቤቱን የሚያይበትን፣ ምንም ሳያልም ምንም ሳይሰራ በእምነቱ ብቻ ገነትን ሊወርስ የሚችልበትን ራዕይ ሰጥቶታል ሃይማኖቱ። ቻይናዊው ፈላስፋ ላኦትዝ እንዲህ ይላል፣ ሰው ከቤቱ ሳይወጣ በዓለም ላይ የሆነውን ሁሉ ማወቅ ይችላል። በመስኮት ወደ ውጭ ሳይመለከት የገነትን ምንነት ማወቅ ይችላል። ዕውቀት በፈልጋት መጠን ትርቀዋለች። ስለዚህም ጠቢቡ ወዲያ ወዲህ ሳይል ዕውቀትን ያገኛታል፣ ሳያይ ያውቃል፣ ሳያደርግ ይፈጽማል። የላኦትስ ቻይናና የአሁኒቱ ኢትዮጵያ ምንኛ ይመሳሰላሉ። ሳናይ እያወቅን ሳንሰራ እየፈጸምን የኖርን ድንቅ ህዝቦች ነን እኛ ሀበሾች። አንድ ጸሐፊ ይሄው ጉዳይ ከንክኗቸው ነው መሰለኝ ከዓመታት በፊት በአንድ መጽሔት ላይ ምን አለ ፍልስፍናችን ኢትዮጵያዊነት ቢሆን ብለው ነበር። ላበሻ ዳርኩለት ሚስቴን እቴ ብዬ እንዳለው የአገሬ ገበሬ ቢጨንቅ ነው እንጂ ኢትዮጵያዊነት እንዴት ሆኖ ነው ፍልስፍና የሚሆነው? ኢትዮጵያዊነት በኢትዮጵያ ውስጥ የሚኖሩ ህዝቦችን ከሌላው ህዝብ ለመለየት የሚያስችል መጠሪያነት አልፎ እንዴት ፍልስፍና ሊሆን እንደሚችል የሐሳቡ ሰንዛሪ ራሳቸው የተገለጸላቸው አይመስለኝም። 17 ዓመታት አብሮ የኖረውን ማርክሲዝም እንኳን ራዕይ ሊፈጥርብን አልቻለም። ለምን? ለዚህና ለሌሎች እስካሁን ላነሳናቸው ጥያቄዎች ሁሉ መልስ ለመስጠት በዘመናት ያልታወቀ ሂደት ያጣነውን ራዕይ ሊዘራብን የበቃ ፈላስፋ ከነፍልስፍናው በምድራችን ላይ መብቀል ይኖርበታል። ያለንን ኢትዮጵያዊነት ሳይሆን ያጣነውን ኢትዮጵያዊ ፍልስፍና አውጥቶ ነገን ከነገ ወዲያን ከዚያም ወዲያ እያለምን ሌሎች አክሱሞችን ሌሎች ላሊበላዎችን እንድንገነባ የሚያስችለን መሲህ ነው የሚያሻን። በቅርቡ ይመጣ ይሆን ወይስ ተወልዶ መሃላችን እየኖረ ፍልስፍናችንን እያነጸልን ይሆን?